Hello hello፣ ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ይሄ ያስኔ ቲዩብ ቻናል ነው። Subscribe፣ like እንዲሁም comment በማድረግ ቤተሰብ መሆን እንዳትረሱ። ዛሬ ምንድን ነው ይዤላችሁ የመጣሁትኝ በእዮሃ ሚዲያ ትላንትና የቀረበውን የዲኤንኤ ውጤት ነው። እኔ በጣም energy ን የምሬን ተከታትዬ ስጠብቅ የነበረው ነገር ነው። በዮኒ እና በኪያ የነበረ የልጆችን የዲኤንኤ ውጤት መጥቷል። በጣም ልቤን ጥውልውል እስኪያረገኝ ድረስ ነው የሰማሁትኝ ያዘንኩትኝ እና አንዴ እሱን አይተን እንመለስ። መልካም ቆይታ።
አባት የመሆን እድላቸው ዜሮ ነው።
ተረጋጊ። No, no፣ አይዞሽ። No way.
ነይ ኪያ፣ እንደዛ አይደለም። ነይ ነይ።
እንደዚህ አይደለም። ተነጋግረን ቅድም። No way, man.
ተነጋግረን የለ? ነይ።
Oh my goodness.
ቆይ ተረጋጊ ኪያ፣ እንደሱ አይደለም።
No, no፣ ይኸውልሽ።
ቆይ ተረጋጊ። ተዋት፣ ቆይ ተረጋጊ።
Oh my God፣ ነግሬሻለሁ እኮ እኔ እንደዚህ አይነት ኦ ማን? እኔ አብሬሽ ነው የምሆነው ገና። አገባሻለሁ፣ እንጋባለን ገና። ማርያም እንጋባለን። እንጋባለን። አዎ አገባሻለሁ። እኔም እወድሻለሁ።
እንደሰማችሁት ነው። በጣም የሚያሳዝን ይሄ ነገር። እኔ በዚህ አጋጣሚ ማለት የምፈልገው ይሄ ነገር በዓለም ላይ የሚኖር እንዲሁም ለረጅም ጊዜ የሚፈጠሩ ነገሮች እንደሆኑ ማወቅ አለብን። እኔ የበቀደሙን ቪዲዮ ስሰራ በእውነት በእርግጠኝነት አባት ይሆናል ብዬ ነበረ። ምክንያቱም አንድ ሴት እንደዛ በጣም በህዝቡ ፊት ተጋፍጣ ከመጣች የሆነ የምታውቀውማ ነገር አለ። ምክንያቱም ባታውቅና የሆነ እንደተሳሳተች ብትገምት social media ላይ ወጥታ እንደዚህ በግልጹ በህዝብ ፊት ይመርመርልኝ ብላ ትጠይቃለች ብዬ አላሰብኩም። እና እኔ የእሷ በጣም እርግጠኛ ሆኜ ነበረ። ለዛም ነው ደግሞ ቪዲዮውን የሰራሁት የነበረው እዚህ ጋር እንደምታዩት ማለት ነው የበቀደሙ ቪዲዮ። እና በጣም በጣም ነው ያሳዘነችኝ። እግዚአብሔር ውይ ጽናቱን ይስጣት ነው የምለው። እንዲሁም ደግሞ በዚሁ አጋጣሚ በእሷ ብቻ እንዳልተጀመረ የተለያዩ የውጭ ያሉ በእንደዚህ አይነት ሁኔታ የዲኤንኤ ምርመራ አድርገው የሚሰሙትን አብረን ተከታትለን እንመለስ።
Read as follows. In the case of Hyman versus Brown, when it comes to 4-year-old Landon Hyman, it has been determined by this court, Mr. Brown, you are not the father.
It's okay. It's okay. It's okay.
Mr. Tidwell, you are not his father.
Are you kidding me?
Messed up, man.
I'm sorry, baby. I'm sorry. I'm sorry.
From the bottom of my broken heart, Wallace Tidwell, I'm sorry. And to your whole family, I apologize. I have no idea who his dad is at this point.
We knew that. We know that.
I'm sorry, but I didn't sleep.
It's okay. Calm. Oh,
Oh, Ron, get her.
Oh, boy.
All right.
I knew it. I knew it.
Good firemen. Okay.
Gianna, calm down. In the case of McCrory versus Bauza, when it comes to 3-year-old Nevaeh McCrory, it has been determined by this court, Mr. Bauza is not her father. I'm very sorry. It has been determined that the biological father is Mr. Wiseman.
Bet he don't do nothing about it.
Yeah.
Bet he don't.
Well.
Bet he don't.
Year old Zaylee Rasmussen. It has been determined by this court, Mr. Rasmussen, you are not the father. Miss Miller.
Be respectful.
I'm sorry.
Miss Miller.
I'm sorry.
Yes. That's a lot of nerve considering the alternative is somebody that don't want nothing to do with you or your child.
እንደሰማችኋቸው ናቸው እንዳለ ያያችኋቸው ፕሮግራሞች አሁን እንደዚሁ በዲኤንኤ አባት ናቸው ብለው ቀርበው እንዳልሆኑ ነው። እና እኔ ምንድን ነው ይሄንን ላቀርብላችሁ የፈለግኩት የኪያ ችግር ብቻ አይደለም። በየዓለሙ እንዲህ አይነት ነገሮች አሉ። በዚህ አጋጣሚ በጣም የልጆቹን አባት ነው ብላ ይዛ የመጣችውን ወጣት በጣም ሳላደንቀውና ሳላመሰግነው አላልፍም። ምክንያቱም እንዳልኳችሁ ነው፣ በቀደም ቪዲዮ ላይ ምስኪንዬ ነው፣ አነጋገሩ ብቻ ነው እንጂ በጣም ጥሩ ሰው እንደሆነ ያስታውቃል ብዬ ያልኩት የምሬ ነው። እና እዚህ ጋር በቃ አገባሻለሁ ማርያምን ምናምን ሲል አንጀቴን ወይ እንዲህም ደግሞ አይነት ሰው አለ። ከማንም ውለጁ ከማንም። እኔ ይሄንን ቪዲዮ ከዚህ ያሳየኋችሁ at least እሷ መምጣቷ ወይም ደግሞ ሌሎቹ ሴቶች ያያችኋቸው ልጅ ሆኖ መቅረቡ ጥሩ ነው። ካደጉ በኋላ ደግሞ ስንት struggle ሊኖር እንደሚችል አይደለ? ስለዚህ እግዚአብሔር በጊዜውና በቀኑ ጊዜው ሳይሄድ ሳይፈጅ ሳያድጉ በጊዜ ማወቋ እሷ ጥሩ ነገር ነው ያደረገችው። ተዳፍራም ህዝቡንም ተጋፍጣ እዚህ ጋር መታ እራሷን ለህዝብ አሳይታ የመጣው ውጤት በጣም ቢያሳዝንም ግን እንኳን በጊዜ አመጣችው። በዚህ ላይ ደግሞ አንድ ነገር ማድረግ ማለት የምፈልገው ምንድን ነው፣ ልጆች የእግዚአብሔር ስጦታ ናቸው። እኛ ስለፈለግን እኛ ስለወደድን የምናመጣቸው ነገሮች አይደሉም። እግዚአብሔር ሲፈቅድ እሱ እነዚህ ልጆች ይፈጠሩ ሲል የእኛን ማህፀን ተጠቅሞ የወንዶችን አባላ ምንድን ነው ፍሬ ተጠቅሞ እኛ እንድንወልድ ይደረጋል። እና ይሄ እግዚአብሔር ያመጣቸው እግዚአብሔር የፈቀዳቸው ልጆች ናቸው የመጡት። Maybe እኛ እንደ እናት እንደ አባት ሆነን እንሁን እንጂ ሕፃን የእግዚአብሔር ፍጡር ነው። እሱ ስለፈቀደ ነው የመጡት። እና እንደውም በጣም ታድለሻል፣ ከአንድም በላይ ሁለት ሰጥቶሻል። እግዚአብሔር ጽናቱንና ብርታቱን ይስጥሽ። ምንም በዚህ ላይ ተዋረድኩኝ፣ በዚህ ላይ ምንም ማፈር አያስፈልግም። በቃ ያንቺ መንገድ ያንቺ ህይወት በዚህ መንገድ ጀምሯል። ጠንካራ ሁኚ። እግዚአብሔር ልጆችሽን ያሳድግልሽ። ምንም የምትሆኙ ነገር የለም። ይሄ አሁን በ social media አንድ ሳምንት ቢወራ ነው። ከዛ በኋላ ሁሉም ጸጥ ይልና ደግሞ ወደ ሌላው move ያደርጋል። እና አይዞሽ ልልሽ ነው የመጣሁትኝ። ወንዱ ደግሞ አባት ተብሎ የነበረውም ውይ አንተም ደግሞ ላልከው አባት ሆናለሁ ባል ሆናለሁ ላልከው እግዚአብሔር በዛው ቃልክ ያቆይክ ነው የምለው። ይሄንን ነው የምለው። እና ትንሽ comment ኦችን ታች ያረኳቸውን እኔና እንመለሳለን። ይህ ወንድማችን የምር መልካም ሰው ነው። ፈጣሪ ልቦናህን አይለውጠው ይላል። እውነት ትዕግስቴን ወደድኩት፣ እንኳንም አልተሳደብኩ። ማነው እንደኔ እስካሁን ዝም ብሎ ውጤቱን የጠበቀ? ለትዕግስታችን like ይላል። አንደኛው ደግሞ ዮኒ አገባሻለሁ አስለቀሰኝ፣ አገባሻለሁ ሲላት ለማለት ነው። እግዚአብሔር አምላክ ይባርክህ። እንዴት ያለ መልካም ሰው ነህ! ድንቅ ድንቅ ልጅ ነህ ብሏል። እኔ እዚህ ላይ በጣም ማልቀስም እኮ አልፈልግም፣ ግን በቃ በጣም ነው የሚያሳዝኑት። እኔ እኮ እወድሻለሁ፣ ማርያምን አገባሻለሁ እኮ እኔ አንተ እኔን እኔ እኮ እወድሃለሁ ስትለው እሱ እኔም እወድሻለሁ። ወይ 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 እግዚአብሔር በጣም ነው ያሳዘኑኝ፣ አንጀቴን ነው የበሉት። እና በዚህ እንኳን ቁም ስቅል በቃ በጣም ከመውደዷ የተነሳ ይመስለኛል። በቃ አንዳንዴ ምኞት አለ አይደለ?
የእሱ ልጆች በሆኑ ይሄ ሰውን ውድድ ስታረጉ ማለት ነው። በቃ የእሱ ነው ብላችሁ በምዕመናናችሁ በምናብን ነው የሚባለው። በቃ አሳምና ራሷን በትክክለኛ እንደሆኑ አምናለች እና ከዛ ሳይሆኑ ሲቀር ዲኤንኤ ውጤት ሲመጣ በጣም እንዳዘነች ያስታውቃል። በጌታ ሴት ልጅ አያድርስ ነው። እንዲህ አይነት ነገር በጣም ከባድ ነገር ነው። ምክንያቱም እናት እናት ናት፣ አባት እምነት ይባላል እና በጣም የሚያሳዝን፣ በዚህ ደግሞ መጽናናት ያለባቸው ኪያም እሱም ሰጪ እግዚአብሔር ነው። እግዚአብሔር ነው የፈጠራቸው እነዚህ ልጆች። አንቺ አርግዣቸው እንጂ እግዚአብሔር ነው ወደዚህ ምድር እንዲመጡ ያዘዘው እና እግዚአብሔር ብርታቱንና shame እንዳይዝሽ ምንም ይሄ በዓለም ላይ ያለ የሚኖር እንዲሁም የሚኖር ነገር ነው፣ ይከሰታል። ልክ እሱ እንዳለው ማለት ነው። ማንም ፍጹም የለም። እያንዳንዳችን ጀርባችን እንትን ቢል ሁሉም ችግር አለበት እና የአንቺ ብቻ ችግር አይደለም። እንዳትሳቀቂ፣ የተፈጠረው ተፈጥሯል። አንቺ ጠንክረሽ ልጆችሽን አሳድጊ። ይሄን ነው የምለው እኔ። ይሄንን ነው ይዤ የመጣሁትኝ። አመሰግናለሁ። መልካም ቀን።
Thank you all for watching this here video.